እንደ ሁሉ ነገር ቀርቶ ልጆቼን ብቻ ከተረጅነት ማላቀቅባቸው፣ እንደው ትንሽ ንብረቴን እንደሚመልሱበት ሁኔታ እንኳ ቢኖር። ወይኔ ወንዶሰን፣ ወይኔ ታሪኩ ልጅ የማንም ውርጋጥ መጫወቻ ነው። ልጆች የሚበሉት አጥተው ያ ሁሉ ንብረት የማንም ሌባ መጫወቻ ይሁን። እንደው አምላኬ እንደው ምን አለ።
እህትን እስከዛም በኋላ አግኝተሃታል? ይሄንን ነገር setup ሰርቶ ነው ሁሉ ነገር እያደረጉ ያሉት። ምክንያቱም ይሄ ሰውዬ ሄዶ ቀጥታ ለእኔ እንኳን ነግሮኛለም። ቀጥታ ሄዶ ወንዴ ይሄንን ነገር ማሰባሰብ ሲጀምር፣ ስለ ቤቱ መጠየቅ ሲጀምር፣ አንዳንድ ነገሮችን እዛ ሰፈር ማውራት ሲጀምር የሆነ ማግኘት የሚችለው ነገር አለ ማለት ነው። ሞቷል ተብሎ የተቀበረ ሰው እኮ ነው። አስቡ። ከዛ ሁሉ ነገር ተመልሶ አሁን ራሴን እሆናለሁ ብሎ መጣር ሲሞክር ደግሞ እንደገና አሁን ሰባብሮ እንዴት ሲያስቀምጡት እና ከዛም በኋላ አውርታ ከሆነ የሆነች ነገር እህትም ስለሆነች አንዳንድ ነገሮችን አጫውታ በድብቅም ቢሆን ብላ ሚስጥር ብላ ያናገረች ነገር ካለ ብትነግረኝ ደስ ይለኛል።
ሁለተኛ የሰው ህይወት አትበጥብጥ፣ ወደ ነበርህበት ተመለስ፣ አለበለዚያ እንገልሃለን አሉኝ። እና አሁን እንደውም መጀመሪያ አካባቢ እንደው ገንዘብ ያለው መስያቸው ዘራፊዎች መስሎኝ ነበረ። አሁን ግን ሁኔታው ሌላ ሳይሆን አይቀርም። ይህንንም የቤተሰቤንም ህይወት እነዚህ ምስቅልቅሉን ያወጣ ሰው ሀብቴን ለመዝረፍ የተጠነሰሰ ሴራ እንዳለ ነው የሚሸተኝ። እኔ እስካሁን አለሁ አልማዝ አለሁ፣ ሰላም አለሁ፣ አዎ አለሁ፣ አለሁ፣ አለሁ።
እንዴ!
አክስቴ በቃ ቁርጥ ወንድሜ ነው የሚመስለው ሬሳውን እዛ ውስጥ ሳየው ማለት ነው።
ስለዚህ አምነሻል ማለት ነው። አምነሽ ተቀብለሽ ነው የወሰድሽ?
አምኜ ተቀብዬ ነው ቀበርኩት ማለት ነው።
ወደዛ ስትመልሽ፣ ወደ አዲስ አበባ ስትመልሹ ደግሞ እዚህ አካባቢ ላይ ወንድሞቹ ጓደኞቹ አሉ።
አዎ።
ከወንድም በላይ የሚቀርብ ጓደኛ አለ እንግዲህ።
አዎ።
ልጆቹ አሉ፣ ሌላ ቤተሰብ ይኖራል። ማንም ሰው ሊጠይቅ ያለ ማለት ልይ ምናምን ብሎ የጠየቀሽ ሰው የለም። እንኳን የገዛ እህት ትቅርና ማንም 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 ምንም አይነት ሰው ቢሆን ሄዶ ሬሳ ሲወስድ አጣርቶ ያለውን ነገር ወንድሙ መሆኑን ያ ሰውዬ ትክክለኛ ያ ሰው መሆኑን አጣርቶ ነው ይዞ ይመጣ አይደለ? No፣ እነዛ እኮ የምታሳድጊያቸው ልጆች አሉ፣ ያደጉ ልጆች ናቸው፣ ትላልቅ ልጆች ናቸው አይደል? ከዛም አልፎ ደግሞ ንብረት አለ፣ ሁሉ ነገር አለ። ሙሉ በሙሉ ሊከስር ይችላል። ግን የአንቺን ቤት ስጠሽ ብቻ ምን አይነት ብድር ቢሆን ነው? እስኪ ንገሪኝ ስለ ብድሩ። ኃላፊነቱ የአንቺ ብቻሽ ነው አይደል?
አዎ።
አንዳንድ ነገሮች ውሳኔ የምትወስኝም አንቺ ብቻ ነሽ።
አዎ።
ማንም ሰው አልፎ ሊወስን አይችልም። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ አቶ ወንደሰን ደውለውልኝ ነበር። በጣም የሚያሳዝንና የሚያስደነግጥ ነገር ነው የነገሩኝ። ምክንያቱም የሆነ አደጋ ደርሶብኛል፣ ግን ቀለል ያለች ናት ብለውኛል። ምንም ቀለል ያለ ነገር አይመስለኝም። ድምጻቸውም እያቃሰቱ ነው የሚያወሩት። እኔ እርግጠኛ ነኝ በዛ ጉዳይ ነው ይሄ ነገር እየተፈጠረባቸው ያለውና እነሱ አትውጣ ብዬው ነበር። ምክንያቱም ለምን ወጣ ወይ ምን ሊያጣራ እንደወጣ I don't know። ይሄ ነገር ደርሶበታል። እስቲ የደረሰበትን ሁኔታ ደግሞ ሄጄ ማጣራና አንዳንድ ነገሮችን ከእሱ ጋር ማውራ ይሆናል። እንግዲህ ቤተሰቦች የደረሰበትን ሁኔታ ታውቃላችሁ፣ ምን አይነት ሁኔታ ውስጥ እንደነበር፣ ምን አይነት አደጋ እንደደረሰበት ያለውን ሁኔታ ታውቃላችሁ። እንግዲህ አሁን ደግሞ ራሱ ይሁን ሄደው እነሱ እሱ ጋር ይምጡ ያሉትን ሁኔታ ብቻ ሄደን የምናጣራ ይሆናል። እሺ እንግዲህ ቤተሰቦች subscribe ያላደረጋችሁ subscribe በማድረግ ከጎኔ መሆናችሁን አሳውቁኝ። እንግዲህ የአየሩ ሁኔታም ብዙም ደስ የሚል አለ፣ ዝናብ እየዘነበ ነው። ብቻ subscribe ያላደረጋችሁ subscribe በማድረግ ከጎኔ ሆኑ። ብቻ በልፋታችን ወይም ደግሞ ከልፋታችን አንጻር ምንም subscribe የተደረገልኝ አይደለም። ምክንያቱም subscribe ካልተደረገ ደግሞ እነዚህ የምንሰራቸው ነገሮች በሙሉ አንዳንድ የሚረዱንም ሰዎች ዞር ብለን ማግኘት አንችልም። እናንተ ብቻ በተቻላችሁ አቅም subscribe በማድረግ share በማድረግ ከጎኔ ሁኑ። የቀረውን ደግሞ እንግዲህ እኛ እንለፋለን። እስከዛ ድረስ subscribe ያላደረጋችሁ subscribe አድርጉ። ቀጥታ እንግዲህ ወደ አቶ ወንደሰን ቤት እንሄዳለን። ተከተሉኝ። ሰላም ሰላም ቤተሰቦች፣ እንግዲህ ዛሬም አቶ ወንደሰን አንዳንድ ነገር ገጥሞኛል ብሎ ቀለል አድርጎ በስልክ አውርቶኝ ነበር። ግን ዛሬ ስመጣ ያየሁት ነገር በጣም አስደንጋጭ ነገር ነው። ምክንያቱም እሱም ደውሎ ሲነግረኝ አንዳንድ ነገሮችን ጠርጥሬ ነበር። እውነትም ደግሞ እንደጠረጠርኩት ሳይሆን አይቀርም። ይሄ ነገር በጣም አስደንጋጭም ነገር ነው። ከምናየው ነገር አንጻርም ብዙም ደስ የሚል ነገር አይደለም። እሱ እንደነገረኝም ቀላል ነገርም አይደለም። እስቲ ያለውን ነገር ደግሞ በደንብ አጣርተን የምናወራ ነገር ይሆናል። ከዛ በኋላ ደግሞ የምንሄድበትን መንገድ መጠቀም ባለብን መንገድ እንግዲህ የምንጠቀማቸው ነገሮች እንጠቀማለን። እስቲ እንዴት ነው ወንደሰን?
እግዚአብሔር ይመስገን። እንዴት ናት?
አለሁ፣ ሁሉ ሰላም
አለሁ። እንግዲህ ነፍስ ያለች እስካሁን።
ምንድን ነው ከነገርከኝ አንጻር ግን በጣም ብዙ የተለየ ነገር ነው የማየው። ቀለል አድርገን የነገርከኝ።
አዎ እንግዲህ መቼስ ያው እንግዲህ ምን ታደርገዋለህ? ምንም እኮ ሰውነት አልተረፈኝም።
ማለት ቆይ እነማን ናቸው እንደዚህ ያደረጉ?
እንግዲህ በውል እነማን እንደሆኑ ባላውቅም ግን ከኔ ጉዳይ ጋር ከመጀመሪያው ጀምሮ የኔንም የቤተሰቤንም ህይወት እንደዚህ ምስቅልቅሉን ያወጣ ሰው ሀብቴን ለመዝረፍ የተጠነሰሰ ሴራ እንዳለ ነው የሚሸተኝ። እኔ እስካሁን ልረዳም የቻልኩት እንግዲህ ባለፈው ወዲያው እንግዲህ ከአንተ ከተለየው በኋላ መጀመሪያ እኖር ከነበረበት ሰፈር መኖሪያ ቤቴ አካባቢ ሄጄ ቤቴ ማን እንደገዛው ምን ምን አይነት ሁኔታዎች እንደነበሩ ለማጣራት ሙከራ
ማለት የተሸጠው ቤት ሄደ ነበር?
ሙከራ
የተሸጠው ቤት ሄደ ነበር?
አዎ፣ እዛው አካባቢ እኮ ነው ስመለስ ማታ እንደዚህ አይነት ጥቃት ያደረሱብኝ።
ቆይ ብታያቸው የምትለያቸው አይነት ሰዎች ናቸው ወይንስ ምን? ከዚህ በፊት አይታቸው አታውቅም?
ከዚህ በፊት አይቻቸው አላውቅም። እንግዲህ ባያቸውም ልለያቸው አልችልም። መሸትም ብሎ ስለነበረ መጀመሪያ እንግዲህ አፍነው ነበር የወሰዱኝ። አፍነው ከወሰዱኝ በኋላ ነው እንደዚህ አይነት ጥቃት ያደረሱብኝ። እንዲሁም ወደ መጨረሻ አካባቢ ራሴን ስቼ ሞቷል።
ሆስፒታል ነገር ግን ሄዳል ወንዴ?
አዎ፣ እዛው መቼም እንደው በፈተናዎች ሁሉ ደግ ሰው አላጣም። እዛው አካባቢ ያሉ የሆኑ ደግ ሰዎች ተረባርበው እኔ ሳላውቅም ነበረ እዛ ሆስፒታል ነው የነቃው መጨረሻ ላይ።
እሺ
እነሱ ናቸው ተረባርበው ወስደው ነፍሴን የሚያተረፉት እንጂ እኮ ራሴን ስስት ሞቷል ብለው ነው ጥለውኝ የሄዱ። የሚገርመው ነገር ራሴን ከመሳቴ በፊት ማስጠንቀቂያ ሁሉ ሲሰጡኝ ያስታውሳለሁ።
ምንድን ነው የሚሉ?
ወደዚህ ሰፈር ዳግም ዝር እንዳትል።
ቆይ ወንዴ ምንድን ነው ስታጣራ የነበረው አንተ?
እኔማ ያው ማን እንደሸጠው ቤቱን አሁንስ እየኖሩ ያሉ እነማን እንደሆኑ የሰፈር ሰው እያጠያየቁ ነበር።
እሺ
ድንገትም ደግሞ ድሮ አብረው ይሰሩ የነበሩ ሰዎች
ቦታው አልተመቸም ነው ላስተካክልልህ?
ቆይ እስኪ ቦታው ብለን ወገቤ ላይ
ቆይ ትራሷ ከሆነች ወይ ላስተካክልልህና
እሺ
ትንሽ ተስተካክለህ ወደኋላ ጠጋ ብለህ ቁጭ በል።
እሺ ተው ችግር የለም በቃ የድሮ ወዳጆችንም አገኛለሁ ብዬ መቼም እዛው አካባቢ
እሺ
ቢያንስ የተወሰኑ ሰዎችን ማውቃቸውን አላጣም ብዬ ከስራ ሲመለሱ ጠብቄ አናግራቸዋለሁ ብዬ እንግዲህ መጀመሪያ ደላሎችን አናግሬ ምናምን ነው እዛ አካባቢ ማን ማን ማናገር እንዳለብኝ ነግረውኝ የተወሰኑ ሰዎች ሳው ስለተሸጠው ቤት የነበረው ሁኔታ ምን እንደነበረ ያውቃሉ ብሎ የተወሰኑ ሰዎች ጠቁመው የነበረ ደላሎች እና የተወሰኑ ሰዎችን ሳነጋግር ቆይቼ እስኪ ከስራ ሲመለሱ ደግሞ የድሮ ወዳጆችን አላጣም ብዬ አመሸውልህ።
ስለተሸጠው ቤት ነው። እሺ
ሰውም አላገኘውም። ያው የተወሰነ መረጃ ይዤ ሌላ ጊዜ ደግሞ መጥቼ አጣራለሁ ብዬ እየተመለስኩ እያለ ነበር የማላውቃቸው ሰዎች ከበስተጀርባ ያፍነው
እሺ
የሆነ ታክሲ ውስጥ አስገቡኝ። ከዛ በኋላ የሆነ ጉራንጉር ውስጥ ስደርስ አወረዱና ቅጥቅጥ አድርገው ደበደቡኝ። ራሴን ከመሳቴ በፊት እዚህ ሰፈር ዘወትር እንዳትመጣ፣ እዚህ በኋላ እንዳትመጣ፣ ሁለተኛ የሰው ህይወት አትበጥብጥ፣ ወደ ነበርህበት ተመለስ፣ አለበለዚያ እንገላለን አሉኝ። እና አሁን እንደውም መጀመሪያ አካባቢ እንደው ገንዘብ ያለው መስያቸው ዘራፊዎች መስሎኝ ነበረ። አሁን ግን ሁኔታው ሌላ ሳይሆን አይቀርም። የኔን ንብረት በእጁ ለማስገባት ህይወቴን ለመበጥበጥ ቀደም ብሎ የተሰረበ ሴራ ውስጥ ያለ ሰው እንደሆነ ከበስተጀርባቸው እየጠረጠርኩ መጣሁ።
ምን ጠቃሚ የሆነ ፋይል ነገር ይዘህ ነበር አንተ?
አይ እንደው ቀለል ያሉ መረጃዎች ናቸው። ያን ያህል እንኳን ጠቃሚ የሚባል ነገር አይደል። እንደው ስለ ሰፈሩ ስለ አንዳንድ ነገር የሆነ ፍንጭ ይሰጡኛል ያልኩት ነው እንጂ ያን ያህል እንኳን ከባድ መረጃ አልነበረም።
ምንም አዲስ ያገኘው ነገር ደግሞ የለም።
ያው እንግዲህ የሆነ ትንሽዬ ፍንጭ ለማግኘት ያው መንገድ ይሆናል እንጂ አዲስ የምትለው ነገር አይደለም። ገና መጣራት ያለባቸው ብዙ ጉዳዮች አሉ።
ግን ሲመቱክ እንደዚህ ብሎ ነው ማን ሄዱት? በቃ ወደዚህ ሰፈር እንዳትደርስ ምናምን ብሎ ነው አልሄዱት?
ወደዚህ ሰፈር ዳግም ዝር ብትል እንገላለን። አይደለም ዝር ማለት በቃ እንቅስቃሴን ሁሉ አቁመህ ወደ ነበርክበት ቦታ ሂድ።
ወዴት ወደ ነበርክበት ስትል?
እኔ ምን አውቃለሁ? ወደ ነበርክበት፣ እኔ የነበርኩበት እንግዲህ ባለፈው አጫውቻለሁ።
Okay፣ ወደ ነበርክበት ወደ ጸበሉ እንድትመለስ ነው የሚፈልጉት?
እኔ ምን ለማለት እንደፈለጉ አልገባኝም።
Okay፣ ይሄ በጣም የተጠነሰሰበት ነገር ነው ማለት ነው።
ምንም እኮ አካላት አዎ።
ታቅዶበት የተንቀሳቀሱ ነው ያሉት።
እኮ ገለውኛል። በእነሱ ቤት እኮ ሞቻለሁ እኮ፣ ራሴን ስስት እኮ ነው ጥለውኝ ሄዱ።
ግን እኮ ተሳስተሃል አቶ ወንደሰን። እኔ ምን ብዬ ነበር? የነበረውን ነገር ሁሉ አጫውቼ አልነበር? ይሄን ነገር እኮ አንተ ብቻ ልትሞክረው አይደለም፣ በቃ ልታስበው የምትችለው ነገር እኮ አይደለም።
እሱማ ትክክል ነህ።
እኔ ብቻዬን እየመጣሁ ሳወራ ብቻንም ማለት ሁሉን ነገር እኔ ብቻዬን ማድረግ ነው አይመስልም? ይኸው እዚህ ጋር እንደምታያቸው ወንድሞች ያሉ ከኋላ፣ ከእነሱ ጀርባም ደግሞ በጣም በህግ ደረጃ የሚያግዙን ሰዎች አሉ።
እውነት ነው። እንደው ልጆችም ያሉበት ሁኔታ፣ እኔስ ሰውን አንተንስ እስከ መቼ አስቸግራለሁ? እንደው ነገሩን የሰው ሸክም ከመሆን በፍጥነት እንደው ላቃል ብዬ እንጂ እሱማ ልክ ነህ። ብዙ ነገር አጫውተኸኝ ነበር። እንግዲህ ምን ይደረጋል።
እህትን እስከዛም በኋላ አግኝተሃታል?
ኧረ በጭራሽ።
እህትስ ቤቷ ወስዳለች? እሺ።
የለም እኮ እንግዲህ ስለ እሷም እኮ ብዙ ግራ የሚያጋቡ ነገሮች ናቸው።
እንዴት?
እሷ እያለች ያለችው ነገር ሌላ ነው። እንደኔ ይረዳ እኔን ከሚረዱ ሰዎች ጋር አገናኛለሁ ትላለች። በመጀመሪያ ደረጃ ያ ሁሉ ንብረት እንደው የኔ ንብረት አለቀ የሚለው ነገር ለእኔ ባለፈውም ያው አንተም ነበርክ፣ ለአእምሮዬ አልተዋጠልኝም። የእሷም ደግሞ ያን ያህል ንብረት እንደው ጥላ ተረጅ የሆነች የሚለው ነገር እንቆቅልሽ ነው የሆነብኝ።
ሲጀመር አቶ ወንደሰን የእህት ነገር ለእኔም ብዙ ነገር ጥያቄ ነው። ምክንያቱም እቤትሽ ውሰጂኝ ብያት ነበር፣ እቤቷ ልትወስደኝ አልቻለችም። እኔ አሁን እቤቷ ወስዳኝ ትክክለኛ የእሷን ቤት አይቼ ወይም ደግሞ በቃ በአካባቢውም በሁሉም ነገር አጣርቼ የእሷ መኖሪያ ቤት እስከሆነ ድረስ እኔ እህትህንም አላምናትም። አሁንም ሊከፋ ይችል ይሆናል ድንገት፣ ግን እህትህንም አላምናትም። ምክንያቱም በአንድ እህት እሺ ቢያንስ ቤትሽ ሄጄ እንኳን እናውራ ስላት በምንም አይነት መንገድ ቤቷ ልትወስደኝ አልቻለችም፣ ልታወራኝም አልቻለችም። ከዛ በኋላ አንዴ ስልክ ደውዬላት ነበርም አንስታ ፈቃደኛ ሆና ልታወራኝ አልቻለችም። ሲቀጥል ደግሞ መንጌ የተባለው ጓደኛህንም አግኝቼ ላወራም አልቻልኩም። ባለበት ሁኔታ በቃ ስለ በየትኛውም መንገድ አስማምቼ እሱ ማግኘት አልቻልኩም። እንደው አንተ ግን እዛ ስትመላለስ እሱን አግኝቶ ነበር?
መንጌ እንግዲህ አካባቢው ያሉ ሰዎችን አናግሬ ነበር። ስራ ይበዛበታል፣ ብዙም አይቀመጥም፣ ወደ ክፍለ ሀገርም ወዲያም ይንቀሳቀሳል ብለውኝ ነበር። እንግዲህ እንጂ የእህቴን ነገርማ ምን አንተ ሳትነግረኝ ያኔም እኮ ስትናገረው የነበረው ነገር አንዳንዴ እርስ በራሱ የሚጋጭ ነገር ነው። መጀመሪያ ላይ እንደው ራሷን ስታ መውደቋም እንደው ትንሽ አደናግጦኝ እውነት እውነት ሌላ ሰው ችግር ፈጥሮብን ይሆን እሷ ከዚህ ሁሉ ጣጣ ከሴራው ላይ አለችበት ብዬ ያሰብኩት ጥርጣሬ የተወሰነ እንደው ተቀንሶልኝ ነበር። ያኔ ግን ራሷን ስታ የተወሰነ ተሽሏት ማውራት ከጀመረች በኋላ የምትናገረው ነገር ሁሉ የበለጠ እያበሳጨ ነበር የመጣ እና የእሷን ነገር ተው ወንድም አለ።
ስማማ ወንድሜ፣ ይኸው ወንዴ ምን አለ መሰለህ፣ እዚህ ጋር በየትኛውም መንገድ ማስረጃ ላገኝ አልቻልኩም። እስካሁን ድረስ ፍለጋ ላይ ነው። አንተ ጋርም ያሉትን አንዳንድ ነገሮች ለመገላበጥ ብሞክርም ምንም ፍንጭ የሚሆን ነገር ላገኝ አልቻልኩም።
ግን ከአንዳንድ ነገሮች አንጻር ውክልና ከወሰደች በቃ ሁሉንም ነገር እጇ ላይ ያለ ነው። ስለዚህ በቃ አሁን ቀጥታ እኔ የሚያመላክተኝ ያሉት ነገሮች ሁሉ ወደ እህት ነው። ለምን እኔ እንኳን personally እንድጠራጠር የሚያደርገኝ ነገር ቢኖር ቤት ውሰጂኝ ስላት በምንም ተአምር ቤቷ ልትወስደኝ አልቻለች። የሆነ የራሷ ቤት እንዳለና ንብረቱን የሆነ የደበቀችበት ወይም ደግሞ ለየት ያለ ቦታ የኖረች እንዳለ ነው የሚሰማኝ። እና ያለችበት physical ሁኔታ፣ አለባበስ፣ ሁሉም ነገር ስትታይ ደግሞ እርዳታ ነው ብላኛለች። እና ከዛም በኋላም ባወራት አጥጋቢ የሆነ መልስ አልሰጠችኝም በስልክ። በአካል እንገናኝ ስላት ደግሞ busy ነኝ አለችኝ። ብቻ እነዚህ ያሉት ነገሮች በሙሉ እኔን አጠራጣሪ ይሁንብኝ ያለው። እና ከዛም በኋላ አውርታ ከሆነ የሆነች ነገር እህትም ስለሆነች አንዳንድ ነገሮችን አጫውታ በድብቅም ቢሆን ብላ ሚስጥር ብላ ያናገረች ነገር ካለ ብትነግረኝ ደስ ይለኛል።
አንደኛ ነገር ከዛን ቀን በኋላ እኔም በጣም ስለጠረጠርኳት እንግዲህ እንደምታውቀው የእናቴ ልጅ ባልሆነ አጉል ጥርጣሬ ሌላ ነገር ውስጥ ከመግባታችን በፊት አንዳንድ ነገሮችን ላጣራ ብዬ እሷንም እንደው ከማጨናነቃት ትንሽ እውነት ነገሩ የሌለችበት እንደሆነ ትንሽ ቀን ጊዜ ሰጥቼ ላናግራት ከሚልና ሌላውን ሁኔታ እንደው በግሌ ትንሽ ልሂድበት ብዬ ብዙም አልተጫንኳትም። ያው የኔም ጥርጣሬ እንዳለ ነው፣ እንደቀጠለ ነው። በዚህ ሁኔታ ነው ያለ ነው።
አይዞህ በቃ እስቲ ምንም አትጨነቅ። ደግሞ ያሉትን ነገሮች ደግሞ መስተካከል ባለበት መንገድ እናስተካክሏለን።
ታደርገዋለህ። ለስንቱ ስተርፍ ነበር፣ ለራሴ እንኳን መሆን አቃተኝ። ወይኔ ወንዶሰን፣ ወይኔ ታሪኩ ልጅ የማንም ውርጋጥ መጫወቻ ነው። ልጆች የሚበሉት አጥተው ያ ሁሉ ንብረት የማንም ሌባ መጫወቻ የሆነ። እንደው አምላኬ እንደው ምን አለ እንደ ባለቤቴ እኔንም ብትጠራኝ ይህ ሁሉ ችግር ከምታሳይ።
ተው እንጂ ወንዴ፣ እንደዚህ አትበል።
ኧረ አሁንስ እንደው አንዳንዴ ስታስበው ከአእምሮም እኮ በላይ።
ተው ወንዴ፣ እንደዚህ አትበል። ቢያንስ አንተ ለልጆች መኖር አለብህ።
ምኑን ኖርኩት? ይኸው እኮ ሞትኩ እኮ። ይኸው እኮ ገደለው እንዳሉኝ ሞቼ ቢሆን እኮ ይኸው ነው እኮ። ምን ኖርኩት ብለህ ነው? ምን ኖርኩት? ይኸው ልጄም ሆስፒታል ገብቶ እድሜ ለአንተ እርዳታ ጥሩ ሁኔታም የመዳን ተስፋ አለው ብሎኝ እኮ ደስ እያለኝ ነበር። ይህን ችግር ያደረሱብኝ። ልጄም ትምህርት ጀመረች ብዬ ገና ሌላውን ጉዳይማ ችግር የለም አስተካክሏለሁ በምልበት ሰዓት እኮ ነው በህይወቴ የመጡ። ኦፍ፣ ትንሽ እስኪ ወደዚህ ገልበጥ አድርገኝ።
እንዴት በዛ በኩል አስተካክል።
ወደዚህ ትንሽ። ወይኔ ወይኔ ወንደሰን።
አይዞህ በቃ ወንዴ አይዞህ። እኮ ምንም ማለት አይደለም። አየዋል በቃ እነሱ ይሄን ያክል አንተን ሊያጠፉ ይፈልጋሉ። ስለዚህ በተቻለ አቅም በቃ ራስን መቆጠብ ነው። በተለይ ደግሞ እንደዚህ አይነት ነገሮችን ስታስብ ቢያንስ እኔን አማክረኝና ማድረግ ባለብን መንገድ መተጋገዝ ባለብን መንገድ ተጋግዘን እንሄዳለን።
አሁንማ እኮ ገባኝ እኮ ምን ያህል ርቀት እየሄዱ እንደሆነ። ይህ ደግሞ ህቅታዬ የመጨረሻዋ ህቅታዬ እስክታልፍ ነገሩን ከስራ ጠርቼ ለህግ ይፋ ሳላደርግ አልመለስም።
እንኳን አንተው እንደ የእሱን እንኳን እኔ የምመተው ነገር አይደለም። ሲጀመር እኔ እየደወልኩልህ አልፎ አልፎ እንትን የምልህ ቀለል ሳደርገው እኔ አንተን እንዳይሰማ ስለምፈልግ ነው እንጂ እኔ መሄድ ባለብኝ መንገድ ሁሉ ሄጃለሁ። ይህንን ነገር ደግሞ ጫፍ ሳናደርስ አንተውም።
እንግዲህ አንተ ጋር አንተ ከምትለኝ ውጭ ምንም አይነት እርምጃ ብሄድ ምን አይነት ውስብስብ ነገር ውስጥ እንደምገባ እየገባኝ ነው።
አሁን እኮ በተጨባጭ እኔንም ማግኘት ስለማይችሉ ያሉትን ነገር ሁኔታ በቃ እኔ ማለት እነሱ ከሚችሉት ሀሳብ በላይ ስለሚሆንባቸው ነው እንጂ እንደ አንተ እኔንም እንደዚህ ቢያገኙኝ ከአንተ የበለጠ እንደዚህ ጉዳት ሊያደርሱብኝ ነው የሚችሉት። ስለዚህ በቃ አንተ ማድረግ ያለብህ ከእኔ ጋር ታወራለህ። አሁን እዚህ ቤት ነው ያለው ነው። አንዳንድ የሚቸግር ነገር አለ ወንዴ?
እድሜ ላንተ እንጂ ምንም ችግር የለበትም። እስካሁን እኔም ትንሽ ከተሻለ ስራም እንቅስቃሴም ስለምጀምር ችግር የለም።
እኮ ከስራውም ደግሞ የአንተ ጤና ይቀድማል እኮ ወንዴ። ሁሉም ነገር ነው የሚበላሽብን። ምክንያቱም አንተ በብዙ መንገድ ታስፈልገኛለህ። አሁን ትላንትና እግዚአብሔር ያድርገውና ይሄ ነገር ቢፈጠር ኖሮ ደግሞ እስቲ አስበዋል። ሁሉም ነገር ልጆች እንደገና ተመልሰው ጎዳና አስብ፣ ይሄ ሁሉ ነገር የማይሆን ነገር ነው የሚሆነው። ስለዚህ በተቻለ አቅም አንተ ራስን ጠብቅ። ሲቀጥል ደግሞ ያለበትን ሁኔታ አንድ የምታውቀው እህት ነች፣ ይሄን ቤት የምታውቀው እህት ነች። እሱን ደግሞ አንተ አትንቀሳቀስ፣ እቤቱን እቤት ድረስ ለሚመጣው ደግሞ ጎረቤት አለ፣ ህዝብ አለ፣ ሁሉም ነገር። እኔ ደግሞ ያ የሰጠው የራስ ስልክ ቁጥር አለ፣ በእሱ ትደውልልኛለህ፣ ያሉትን ነገሮች እናወራለን።
እደውልልሃለሁ፣ እሱማ እደውልልሃለሁ። ክፉ ሰው እንዳለን እግዚአብሔር መቼም በየፈተና ሁሉ ደግ ሰው ከጎኔ ያስቀምጥልኛል። ይኸው እኮ እየመጡ ምግብም እየያዙ መድኃኒቴን በየሰዓቱ እንደወስድ እየተንከባከቡኝ አይደል? ሰውማ እዚህ መጥቶ ችግር ለሚፈጥረውም ይኸው ጎረቤት አለ። እውነት ነው፣ ጎረቤት አለ። ልክ ብለሃል።
ግን እንዴ አንድ ነገር ላስቸግር ፈልገው፣ እህትህ እንኳን መታ እኔ ባሌለሁበት አንዳንድ ነገሮችን ብታወራ ሁሉን ነገር ብላ እንትን ማለት አግባብታ ልታጫውት ብትሞክር ከኔ ጋር በተለይ ከኔ ጋር የምታወራቸው ነገሮች ምንም ነገር አትንገራት።
እሺ።
ምክንያቱም ማስረጃ ነው የምታወጣው። ለማንም ሰው ቢቻል እንደውም ለልጆችን ባትነግር በቃ እነሱ ህፃን ናቸው። ከአሁን በኋላ ያለው ነገር ቢሰሙትም ምንም የሚጠቅማቸው ነገርም የለም። ሲቀጥልም በቃ ዲቦራም ደግሞ እንደምናያት አክስቷን በጣም ነው የምትወደው እና አግባብታ የሆነ ነገር አታላ ከእሷ መረጃ ልትወስድ ነው የምትችል። በተቻለ አቅም ከኔ ጋር የምታወራቸውን ነገሮች በሙሉ በቃ
እሺ።
ተረዳኛ።
በጣም እንጂ ልጆችማ ለአእምሯቸውም እንዲህ አይነት ነገር ማወቅ ያለባቸው።
በቃ ዳግምዬም እኮ እየታከማ
እግዚአብሔር ይመስገን። እድሜ ላንተ።
እኮ ምንም የሚያስጨንቅ ነገር የለም ብዬ እኮ ነው።
እየተሻለው ነው፣ እንደሚድንም ሐኪሞች ነግረውኛል ባለፈው።
በቃ አንተ አትጨነቅ። ስለ እንደዚህ አይነት ነገሮች በሙሉ ሙሉ በሙሉ እርሳና እኔ የሚያስፈልገኝ ነገር ካለ፣ መጠየቅ ያለብኝ ጥያቄ ካለ እመጣለሁ። ቤትን አውቀው የለ ምንድን ነው መጥቼ መጠየቅ ያለብኝን ነገር እጠይቃለሁ። አስፈላጊ ነገር አብረን መሄድ ያለብን ነገር ከሆነ ደግሞ መጥቼ ወስድና አብረን እንሄዳለን። እዛ ታወራቸዋለህ ማውራት ያለብህ ሰዎች ካሉ። በተለይ መንጌን አግኝቼው እኔ አንዳንድ ነገሮችን እስከማውራው ድረስ ባትንቀሳቀስ በጣም ደስ ይለኛል። ቆይ ግን እንዴ እህት፣ ቆይ እስቲ ስለ እሱ አንዳንድ ነገሮችን ስጠይቃትም ብዙም አልነገረችኝም እና እስቲ እንደው ስለ ትዳሯ ስለነበራት ነገር እሷ ስላሳለችው ህይወት ነገር አጫውተኝ እስቲ።
እንግዲህ አንተም ከሰዎች ስታጣራ ሰምተሃል ይሆናል። ያው ትዳር ነበራት፣ አንድ ልጅ ወልዳ ተፋተዋል ከትዳሯ ባለቤቷ ጋር።
እሺ።
እና ያው ብዙ ንብረት እንዳላት ባለፈውም አጫውቻለሁ። እህቴ እንደው ካላት ነገር ትንሽ ትቆጣለች፣ ቶሎ ቶሎ ተናዳጅ ነገር ናት።
እሺ።
ነፍሷን ይማረውና ከባለቤቴም ጋር የመጀመሪያ ቀን እንደነገርኩ ይጋጩ ነበር። እኔ አመል ነው አመሏ ነው እያልኩ ምተው ተው ግራ የሚያጋባኝ ነገር ያ ሁሉ ንብረቷ እንደው እንዴት ሆኖ አልቆ ለተረጅነት በቃች የሚለው ነገር እንቆቅልሽ ነው። ሌላው ቢቀር እንደው የእሷ እንኳ ቢያልቅ ይሄ ነው እንዴት ሊያልቅ ይችላል? ይሄ ነው እንዴት ሊያልቅ ይችላል የሚለው ነገር ግራ እንዳጋባኝ ነው። እንዴ እኔ አሁን እንደው ሁሉ ነገር ቀርቶ ልጆቼን ብቻ ከተረጅነት ማላቀቅባቸው እንደው ትንሽ ንብረቴን እንደሚመልሱበት ሁኔታ እንኳ ቢኖር እንጂ ሌላውንስ ነገር አልጠይቃቸው ነበርኩ። በወንጀልም ቃቸው እንደው ልጆቼ እንደው ከተረጂነት የሚወጡበትን ነገር እንደ ትንሽ መቋቋሚያ እንደው ቢመልሱልኝ ብዬ እንጂ እኮ ሌላው እንደው ድርጅቱን ያን ሁሉ ድርጅት ያን ሁሉ ነገር እንዲሁ የሚገርም ነገር መኖሪያ ቤቴን ራሱ በተውኩላቸው ነበር። ግን እንደው ያለው ነገር እንጃ። እንደው በአንድ በኩል ያው እህቴም እህቴ ናት። እንደው ግራ የሚያጋባ ነገር ነው እንደው የገጠመኝ ነገር እንደው በጣም ግራ የሚያጋባ፣ እንደው በጣም ከአእምሮ በላይ እኮ ነው። እንደው ብለው ደግሞ አሁን ይኸው ደግሞ በህይወቴም እየዛቱብኝ ይገኛሉ። እንግዲህ
አንተ እዛ መሄድን ግን የሚያውቅ ሰው ነበር ነው? እዛው ነገሮችን ስታሰባስብ ነው የሰሙት?
ነገሮችን ሳስብ እንደ እያንዳንዱን እርምጃዬን የሚከታተሉ ሰዎች እንዳሉ ያው እየገባኝ ነው።
በቃ ካሁን በኋላ ግን ወንዴ በተቻለ አቅም እና የምትሰማኝ ከሆነ በተቻለ አቅም ከቤት አትውጣ።
እሺ ወንዴ።
በቃ እኔ መጠየቅ ያለብህ ይሄ ነገር የሚጨንቅ ከሆነ ደውለህ ጠይቀኝ። እኔ የደረስኩበትን አሳውቃለሁ።
እደውልልሃለሁ።
በቃ ለልጆችም ደግሞ አስባቸው እስቲ። አሁን እስቲ ዲቦራ በዚህ በኩል ዳግም ታሟለ። አሁን አንተ እንደዚህ ስትሆንባት አስብ እንግዲህ ምን ያክል እንደምትጨነቅ።
እውነት ነው።
በቃ በተቻለ አቅም ራስን አረጋግተህ ቤት ቁጭ በል። ያሉትን ነገሮች ደግሞ አጠራለሁ እና እኔ አሁን ደጋግሜ እህት እህት የምልህ ምንም የእህት ነገር ስላልገባኝ እና ቤቷን ልታሳየኝ ያልፈለገች ሴት ናት። የምትኖርበትን ሁኔታ ሁሉን ነገር እየዋሸች ያለች፣ እኔ ሙሉ በሙሉ እሷ እየዋሸችኝ እንዳለች ነው የማስበው እና የመንጌም እጅ እንዳለበት ነው። ትልቅ ከአንተ ጋር ቢዝነስ ሲመራ የነበረ ሰው መቼም ሰውን መደገፍ ወይም ደግሞ የሆነ ነገር አድርጎ ቢዝነሱን እንድቀጥልበት ማድረግ የሚከብደው ነገር አይመስለኝም። እሱ ጋርም የሆነ ጥርጣሬ አለኝ። በተቻለኝ አቅም ደግሞ እሱን አወራዋለሁ። እንግዲህ የሆነ ሰዓት ከስልኩንም ተቀባቢ ለመደወል ሞክሬ ነበር፣ ለማዋራት የሞከርኩ ነበር፣ ግን busy ነኝ ነው የሚለኝ። እስቲ እሱ ፈቃደኛ ከሆነና አንዳንድ ነገሮችን እንደው ስላንተ ነው ስለው ትንሽ ignore ሊያደርገኝ ፈልጓል እና በሌላ መንገድም ቢሆን ፈልጌ አወራዋለሁ። እሱን interview ካደረኩ በኋላ እንግዲህ ያለውን ነገር ደግሞ ምን ይሆናል ወንዴ።
ያው እንግዲህ ያንተንም ልፋት ከንቱ ላለማድረግ የምትለኝን ሁሉ ለመፈጸም ፈቃደኛ ነኝ። ከዚህ በኋላ እኔም በግሌ የምደርሰውን ነገር ሁሉ በስልክ ከተሻለ በአካል ከአንተ ጋር እየተገናኘን።
No፣ እንደሱ መሆን የለበትም። ምንም ነገር ቢሆን አንተ ከቤት ሳትወጣ ነው በቃ ሁሉም ነገር አንተ ቤት ሆነ።
እሺ።
ደውልልኝ በቃ ያሉትን ነገሮች ደግሞ ምንም አትጨነቅ። አንተ ምንም አይነት information መሰብሰብ የለብህም። እኔ ያለው ለሱ የአቅሜን እሞክራለሁ። ደግሞ እኔ ብቻዬን አይደለሁም።
እሺ።
ብዙ ሰዎች ከጎን ያሉ።
መድኃኒዓለም እግዚአብሔር እንግዲህ አንተን እንግዲህ ጥሎልኛል። እንግዲህ ደግሞ እግዚአብሔር ጋር ሆነን ያው አንተ የምትረዳኝን እርዳታ ከንቱ ላለማድረግ አንተ የምትለኝን ነገር ከመፈጸም ውጭ ምንም አማራጭ የለኝም። አንተን ግን መድኃኒዓለም እግዚአብሔር እንደው እግዚአብሔር ልፋትን ሁሉ ቆጥሮ ትልቅ ደረጃ ያድርስህ። ሌላ ምንም ምነው እንግዲህ ምንም እኮ ውለታህን እኮ በዚህን ቀን እንደው ከፍለዋል እድሜ ልኬንም ከፍለው አይመስለኝም።
አሜን። ተው አንተ ስለ እሱ አታስብ። ስለ እንደዚህ አይነት ነገር ምንም አታስብ በቃ።
ልከፍለውም አልችልም አልችልም። እግዚአብሔር ይክፈልህ ወንድም አለም።
አሜን። በቃ እና ያሉትን ነገሮች እናስተካክላለን። እንዴት ነው በቂ ሕክምና ደግሞ አግኝታላ? ስላሉት መድኃኒት ምናምን ሁሉም ነገር ተሰጥቷል።
እግዚአብሔር ይመስገን። አሁንማ ራሴን አውቄ ያው አንተም ጋር እያወራሁ አይደል?
በቃ እረፍት ማድረግ ያስፈልጋል። እረፍት አድርግ። አንዳንድ ነገር የሚያስፈልግ ከሆነም ደግሞ አትፍራ፣ ደውልና ጠይቀኝ እኔን።
እደውልልሃለሁ።
እሺ።
እሺ።
በቃ ከኔ ጋር አሁን እንዳወራ ያሉትን ነገሮች በሙሉ ደግሞ ምንም ነገር ለእህት አትንገራት።
ኧረ በፍጹም።
ማንም ሰው መጥቶ ቢጠይቅህም ምንም ነገር አትበላቸው። ለልጆችህም ደግሞ በቃ እንደዚሁ ዝርፊያ ነገር ምናምን እንደሆነ ነገር አድርገህ አጫውታቸው። ብቻ ከእንደዚህ አይነት ነገር የተነካካ ነው ብሎ እንዳያስቡ ልጆችህ።
በፍጹም በፍጹም።
አእምሯችም ይጎዳብኛል፣ ይጎዳብኛል ልጆች።
ዲቦራ ደጋግማ እንደምጠይቅ እርግጠኛ ነኝ።
ኧረ እንደውም ወድቄ እንደ በራሴ ጊዜ ችግር እንደተፈጠረብኝ አድርጌ ነው የምነግራቸው። ደበደቡኝም አላቸው ልጆች።
በቃ አትጨነቅ። አንተ ያለውን ነገር ደግሞ እናስተካክላለን።
እሺ፣ እግዚአብሔር ይከተልህ።
እሺ እንዴ? እና ይሄ ሁሉም ነገር ከሀብቱ ጋር የተያያዘ እንደሆነ ነው ማምነው ነውም በስትክክል። ሴትዮዋም ትሁን ሰውየው ማን እንደሆነ ለይቼ ባላቅም ይሄንን ነገር setup ሰርቶ ነው ሁሉ ነገር እያደረጉ ያሉት። ምክንያቱም ይሄ ሰውዬ ሄዶ ቀጥታ ለእኔ እንኳን ነግሮኛለም። ቀጥታ ሄዶ ወንዴ ይሄንን ነገር ማሰባሰብ ሲጀምር፣ ስለ ቤቱ መጠየቅ ሲጀምር፣ አንዳንድ ነገሮችን እዛ ሰፈር ማውራት ሲጀምር የሆነ ማግኘት የሚችለው ነገር አለ ማለት ነው። እኔ አሁን የማምነው በራሴም ሄጄ ማጣራቸው ነገር የሚኖር እዛ ቤቱ አካባቢ የሆነ ያልተስተካከለ ነገር ወይም ደግሞ እነሱ መውጣት የሚችልባቸው ነገር አለ ማለት ነው። አስቡት ይሄ ሰውዬ ከጸበል ሲመጣ የነበረውን ሁኔታ ምን አይነት ነገር ሲደርስበት እንደነበር አይታችኋል። ጸበል ያ ሁሉ ነገር ሞቷል ተብሎ የተቀበረ ሰው እኮ ነው። አስቡ። ከዛ ሁሉ ነገር ተመልሶ አሁን ራሴን እሆናለሁ ብሎ መጣር ሲሞክር ደግሞ እንደገና አሁን ሰባብሮ እንዴት ሲያስቀምጡት ምን አይነት ሕሊና እንዳላቸው እንግዲህ መገመት አይከብድም። በጣም ማለት ከሰውነት ተራ ወጥተው እርግጠኛ ነኝ ገንዘብና ገንዘብን ብቻ ማሳደድ የጀመሩ ሰዎች ናቸው። እኔ ሙሉ በሙሉ ደግሞ ሀሳብ ያለው አክስትየውና መንጌ የተባለው ሰውዬ ላይ ነው። ለምን ቢዝነሱን run ሲያደርጉ የነበሩት እነሱ ናቸው። ሙሉ በሙሉ ይሄን ነገር እያቀናበሩ ያሉትም እርግጠኛ ነኝ እነሱ ናቸው። ከእነሱ ውጭ ማንም ሊሆን አይችልም። በቃ ለምን ንብረቱን እነሱ መቆጣጠር እንደሚችሉ ሲያልፍ ደግሞ እህትየው ተብዬ አይታችኋል። ቤት ውሰጂኝ አጫውችኝ ስላት ቤቷ ልትወስደኝ አልቻለች። ያለውን ንብረት በሙሉ ወድሟል። Step by step አልቋል። እሺ አልቋል። ያሉትን ነገር ደግሞ ለመጠየቅ ስሞክር ቤቷ ልትወስደኝ አልቻለችም። ያለውን ንብረት ልታሰኝ አልቻለችም። እሷም እንደ ተረጂ ነገር ነው የሚያጫውታት። ብቻ ሙሉ በሙሉ እኔ ማጣራት ያለብኝን ነገር ከአሁን በኋላ አጣራለሁ። እስቲ ወንዴ እንግዲህ በተቻለው አቅም እግዚአብሔር ቢያድነውና ለልጆቹ ደህና ሰው ቢያደርግላቸው ጸሎቴ ነው። ከዛ ሲቀጥል ደግሞ እኔ እንግዲህ በራሴ ቀጥታ ወደ አካባቢው ሄድና ማጣራት ያለብኝን ነገር አጣራለሁ። ቢቻለኝና more አቶ መንጌን አውርቻቸው ያሉትን ነገር ባጣራ ደስ ይለኛል። እነሱ ፈቃደኛ አይደሉም። ብቻ በሆነ ነገር አግባብቻቸው ወይ የሆነ ነገር ወይ በቢዝነስ ምናምን ብዬ ብቻ ሄድባቸዋለሁ ስለማያውቁኝ ስልክም ቀይሬ ቢሆን ደውላቸውና እነሱን አውርቼ ያሉትን ነገሮች በሙሉ እንግዲህ እና ለእናንተ ለማድረስ እሞክራለሁ። እስከዛ ድረስ እንግዲህ ቤተሰቦች subscribe ያላረጋችሁ subscribe አድርጋችሁ ሁሉንም ነገር comment ላይ ስታስቀምጡልኝ እንደነበረው አሁንም አመሰግናለሁ እያልኩኝ በመቀጠል ለማደርጋቸውም ነገሮች ደግሞ የምትተባበሩኝ ሰዎች፣ በውስጥ መስመር የምትደውሉኝ ሰዎች አላችሁ፣ አመሰግናለሁ። እናንተም ለዚህ ሁሉ እርዳታችሁም ከጎናችን ስለቆማችሁ ወንዴንም በአንዳንድ ነገር ስታግዙ የነበራችሁ ሰዎች እናመሰግናለን እያልን በቀጣይ እስከምንገናኝ ድረስ እንግዲህ ቸር ቆዩልኝ።